ብሩኬ አሁን ከእሷ ጋር መተህ የምትጨቃጨቅበት ወይስ የምትጫጫህበት ሰዓት አይደለም። መጀመሪያ ከሀይሚ ጋር ያለውን አስተካክል።
ነቅላለች። ጤነኛ አይደለሽማ።
ነገርኩህ እኮ እኔ ስለማናውቅ ግድ አይሰጠኝም።
አስመሳይነትሽ ይቅርና እንተባበርሽ የኔ እናት።
እንደዚች ልጅ አታዋርደኝ ብሎ መጸለይ አሁን ነው የእውነት። ፈጣሪ ሆይ እንደዚች ልጅ አያዋርዳችሁ በአደባባይ አስባችሁታል። አፈቅረዋለሁ፣ ያለሱ መኖር አልችልም፣ ህይወቴን አጠፋለታለሁ እያለች ቀጭንቧ ስትል ጭራሽ ጭራሽ እሱ በሽተኛ ነሽ፣ እብድ ነሽ፣ ጤነኛ አይደለሽም ብሏት እርፍ። እና ይሄ ውርደት አይደለም? ሴቶች የእውነት እስኪ እንደው አትውረዱ፣ አትዝቀጡ። እውነት ለመናገር ሴት ልጅ እንደዚህ ስትዘቅጥ በጣም ነው የሚያስጠላው። እስኪ ልካችሁን እወቁ። የእውነት በእንደዚህ አይነት ሴቶች ሁላችንም ሴት እየተባልን እንሰደባለን፣ እንድንናቅም ነው የምንሆን። አሁን ሴትነት እኮ ክብር ነው። ማርያምን ሴትነት እኮ በጣም እግዚአብሔር የተሰጠን ልዩ የሆነ የተፈጥሮ ስጦታችን ነው። እናንተ ግን አንዳንድ ሴቶች ምክንያት ግን እየረከሰ ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የእኔ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። የኔ እንቁ ቤተሰቦች፣ የኔ ውድ ቤተሰቦች እንግዲህ ለዚህ ቻናል አዲስ ሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ነባር የሆናችሁ like፣ share ማድረጋችሁን እንዳትረሱ። የኔ ውዶች ቻናሌ ወደ ኋላ እየተጎተተብኝ ስለሆነ please like አድርጉኝ። Please like ለማድረግ ቅንነት ብቻ በቂ ነውና like አድርጉኝ። ስወዳችሁ የጨረቃ family ም እንዲሁም ሌላም የኔም family ም ካላችሁ subscribe አድርጉኝ፣ like አድርጉኝ። ስወዳችሁ አዳዲስ የምትገቡ እና ዛሬ እንግዲህ ስለዚች ስለ ሮዛ ነው ዶዛ ስለምትባለው ዶዛ ነው ስሟ ዶዛ ስለምትባለው አንዳንድ ነገር ልበላችሁ። ሲጀመር ማለት ነው ልጅቷ ምንም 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 በቃ ስርዓት አልባ ናት። በጣም አነጋገሯ የሚደብር ነው፣ የሚያስጠላ ነው። ይሁን ካፏ የሚወጣው ነገር አስተዳደጓን ይመሰክራል። የሆነ በቃ ልቅ ሆና ያደገች በሜዳ ያደገች አይነት ሴት ነው የምትመስለው ማለት ነው። ይሄ ደግሞ እንግዲህ ሰው የሚናገረው አስተያየትም የሚሰጠው ካየው ነገር ተነስቶ ነው አደለ? ካየሁት ነገር ተነስቼ ስናገር ደግሞ ልጅቷ ያላት reaction ያላት ሁኔታ አስተዳደጓን ይመሰክራል። የሆነ በቃ ሜዳ ላይ ያደገች ልጅ አይነት ነገር ነው ንግግሯ፣ ስርዓት አልበኝነቷ። ያ ማለት ደግሞ ስለ ሀይሚ ታውቂያለሽ አይደለ ስትላት ማሂ ምን አለቻት? አዋቃለሁ ጓደኛዬ ናት። አስባችሁታል? እና ከእንደዚህ አይነት ጋጠ ወጥ ያለ የበለጠ ነገር አለ? ጋጠ ወጥ አይደለችም? በጣም ጋጠ ወጥ ናት። ምክንያቱም ጓደኛዬ ናት ብላ ባሏን ደግሞ ወይም ፍቅረኛዋን አፈቀርኩት። ይሄ ከጋጠ ወጥነትም ያለፈ ነው። እውነቴን ነው የምላችሁ። በጣም ነው የሚደብርባት፣ በጣም ነው የሚያስጠላብሽ። የእውነት እኔ አጠገብሽ ስሆን ብሆን ማለት ነው እንደው እኔ እንጃ በጥርሴ ሁሉ ነበር የሚይዝሽ ባገኝሽ፣ በጥርሴ ሁሉ ማለት ነው። እውነቴን ነው የምላችሁ በጥርሴ ነበር የሚይዝሽ፣ ግን አላገኝሽም። በጣም በጣም ነው ንግግሯ፣ በጣም ነው የሚያስጠላው፣ በጣም ነው የሚያናድደው። እዚህ ጋር ካሜራ ውስጥ ሆኖብን ነው ሁላችንም ቆሽታችን እያረረ ዝም ያልነው። ቆሽታችን እየተቃጠለ ሁኔታዋ፣ አነጋገሯ፣ ስርዓት አልበኝነቷ፣ ሀይሚን ዝቅ ለማድረግ የሞከረችው በጣም ነው የምትደብሪው። እውነቴን ነው የምልሽ። ሲጀመር እንዲህ ሴትነትሽን በዚህ ልክ እንዴት ታወርጃለሽ? Prank ም ይሁን ምንም prank አይደለም ይሄ prank አይደለም ውዶቼ። ምክንያቱም የማሂ ልደት ላይ አስተያየቷ በፊት ጀምራ ብሩኬ እንደምታፈቅረው ነው የሚያሳየው። አስተያየቷ ለየት ያለ አስተያየት ነበረ። እንግዲህ ከብሩኬ ጋር ከዛን ቀን ውጪ ምንም አይነት ግንኙነት አልነበራቸውም፣ አያውቃትምም ነበረ። ያን ቀን የማሂ ልደት ቀን ብቻ ነው እንግዲህ ያገኛት። በዛን ሰዓት አስተያየቷ ግን የሆነ በቃ የተለየ የጎሪጥ ነበር የምታያት ሀይሚን ምናምን ነገር እና ቀን እንደምታፈቅረው የተረዳሁት በዛ ነው። እና ሲጀመር የሰው ባል እንዴ እንደ ጓደኛሽስ ባትሆን የሰው ባል እንዴት ይፈቀራል? እንዴት? ይህ እኮ ዝሙትም ነው፣ በፈጣሪም ያስጠይቃል። እንዴት እንደዚህ ታደርጊያለሽ? እና ከዛ ባለፈ ደግሞ ስለ ብሩኬ አንዳንድ ነገር ልነግር እፈልጋለሁ። ብሩኬ አሁን ላይ አንተ ያለህበት ሁኔታ ከባድ ነው። አሁን ላይ አንተ ያለህበት ሁኔታ ስለ ማንኛውም መንቃራ ሴት ወጥታ አፈቀርኩ ስላለችው ነገር የምትጨነቅበት ጊዜ ሳይሆን አሁን ላይ ያንተንና የሀይሚን ጉዳይ የምታስተካክልበት ጊዜና ሰዓት ነው እንጂ ወጥተህ የማንንም መንጫራ ይዘህ መጥተህ እዚህ የምትጯጯህበት ሰዓት አይደለም። በመጀመሪያ ማለት ነው። በመጀመሪያ የሀይሚን ጉዳይ ማስተካከል መቻል አለበት። ከሁሉም ይቀድማል የሷ፣ ከሁሉም የሀይሚን ጉዳይ ማስቀደም አለበት። እዚ ጋ ማንም መታፈቀርኩ ስላለችህ ወጥተህ እዚ ጋ ለእያንዳንዱ ቪዲዮ ልሰራ ነው ወይስ እንዴት ከእሷ እንዴት እሷን ለይተህ በቪዲዮ ይዘሃት መጣህ? ለምን? አላማው ምንድን ነው? ሲጀመር በዚህ ሰዓት እናንተ ችግር ላይ ብዙ የምታስተካክሉት ነገር አለ፣ ብዙ መፈታት ያለበት ነገር እያለ ለምንድን ነው ሌላ አጀንዳ ይዛችሁ የመጣችሁት? እሷን አይተህ ዝም ማለት አትችልም ወይ? ወይም ደግሞ ብቻህን መጥተህ አንድ መልስ እኔ ለማንም ለፍቅር ግንኙነት ዝግጁ አይደለሁም ፍቅረኛ አለኝ ብለህ በአንድ ቀን ለምን አትዘጋም? መጥተህ ከእሷ ጋር የምትጯጯህብን ማለት ነው። እና ይሄም እንዳንተም አውቃለሁ ማለት አከብርሃለሁ። ለሴት ልጅ ክብር እንዳለህ አውቃለሁ። ይህንንም ያደረከው ሴት ልጅ እንድትጎዳ ስለማፈልግ፣ ሴት ልጅ ስለምታከብር እንደሆነ አውቃለሁ። ግን እቺ የምትረዳህ አይነት ሴት አይደለችም። ሁለተኛ የሚገባትም አይነት ሴት አይደለችም። የሚገባትም አይነት ሴት አይደለችም። ወጥተህ ከእሷ ጋር የምትጯጯህበት ሰዓት አይደለም። አሁን ለምን ብዙ የሚፈታ ችግር አለ። ከሀይሚ ጋር ያለው ነገር ማስተካከል ነው ያለብህ እንጂ ሌላ ነገር እዚህ ጋር መታችሁ የምትጯጯሁበት ሰዓት አይደለም። አንተ ያው ኃላፊነት ተሰምቶህ ነው፣ በአንተ ምክንያት ራሴን አጠፋለሁ ስላለች ነው። ይህን ነገር ማስቆም ስላለብህ፣ የውስጥህን ሰላም ስለምትፈልግ፣ የራስህን ሰላም ማግኘት ስለምትፈልግ ማስቆም ስላለብኝ ነው ብለሃል። ልክ ነህ፣ respect አደርግሃለሁ። ግን ደግሞ እቺ ስርዓት የላትም። የሆነ የሚገባት አይነት እንደዛ አይደለም። የሆነ እንደ ቀልድም ይሁን ብቻ ምን ልበላችሁ ጨዋታ ነው የያዘችው። የሆነ አለ አይደል ግፍጥ ነገር ሰው ላይ መውደቅ አይነት ነገር ነው የያዘችው ልጅቷና እኔ እንደ አንድ እህትነቴ ለምን እንደሆነ ባይገባኝም ወጥተህ ለብቻ መልስ መስጠት ስትችል ከእሷን ይዘህ መተህ ግን እዚህ ጋር መጯጯሁ ሀይሚን ትተህ መተህ ብዙም ደስ አይልም። ብዙ audience ኦችም በቃ ስለ ሀይሚ ነው እዛ comment ስር የሚወራው፣ ስለ ሀይሚ ነው፣ ስለ ሀይሚ ነው። እና ብሩኬ ይህንን ነገር ግን አስተካከል፣ ሀይሚን ይዘህና። ማህዬ ደግሞ የኔ እናት ልፈነከታት ነበር። እንደው ይህ አይደለም ብሩኬ ከተለያችሁ በኋላ ማለት ነው እልፍ ብለሽ እንደው አንቆራጠሽ አንቆራጠሽ ብትቺ ብትለቂልኝ ጥሩ ነበር ማህዬ የኔ እናት ማለት ነው። By the way ማሂ ምርጥ ለብሩኬም ሆነ ለሀይሚ ምርጥ ጓደኛ ናት። የእነሱ ግንኙነት እንዲቀጥል ብዙ ጥረት ስታደርግ እያየኋት ነው። እና ማሂዬ በጣም ነው የምናመሰግንሽ የኔ የሴት ልክ ማለት ነው። እስኪ ሀይሚን ራሱ እዋት፣ እስኪ እዋት፣ እንደ አንድ ቀን ሀይሚና ብሩኬ አንድ ቀን ወጥተው እንደው አፈቅርሻለሁ አፈቅርሃለሁ ተባብለው ያውቃሉ? አያውቁም። ለምን? ይሄ ሴትነት ልክ ነው። ሀይሚ አንድ ቀን እንኳን አፈቅረው እያፈቀረችው ግን አፈቅርሃለሁ ብላ ለመናገር በፍጹም አትደፍርም። ለምን? ሴትነት ነው፣ ክብር ነው። ገባችሁ? ባህላችን ወጋችን አይደለም። ባህላችን ወጋችንን እያጠበቀችው እንደዚህ ነው ሴት። ወንድ ልጅም ደግሞ ባህሏን የምትጠብቅ ሴት ነው የሚፈልገው እንጂ እንደዚህ የምትንዘላዘዝ ሴት አይደለም። እና እውነቴን ነው የምልሽ እህቴ፣ እንደ ወደ ራስሽ ብትመለሽና ከራስሽ ጋር ብትሆኚ ደስ ይላል።